በምድራችን ያለው የእድገት እድል፣ የመበልጸግ እድል ለታታሪዎችና ለትጉዎች በቀላሉ የሚገመት አይደለም። እጅግ እጅግ ትልቅ የሚያስደንቅ ነው። ነገር ግን ካልጣርን፣ ካልሰራን፣ ካልተጋን፣ በማስተዋል ካልተመላለስን ምንም ለውጥ ልናመጣ አንችልም። ስለዚህ ነገር ግን በምድሪቷ ላይ ያለው ነገር ያለው ምንጭ እጅግ ብዙ ነውና ተግተን እንስራ። ከእድገት በፊት ግን ለዘመናት ማሰናከያ የሆኑብንን ታሪካዊ ጥላቻችንን፣ ቅናታችንን፣ ንቀታችንን ለአንዴና ለዘላለም በንስሐ መቅበር ይኖርብናል። ያ ምን ማለት ነው? ከልብ እንታረቅ። አንዱ በሌላው ፊት በፍቅርና በትሕትና እንመላለስ። በዚህ መንገድ እግዚአብሔር ፈዋሽ ነውና ይፈውሰናል። እግዚአብሔር የምድራችንን ቁስል፣ የሕዝባችንን ቁስል፣ የውስጣችንን ቁስል በጎረቤት፣ በሀገሪቷ፣ በተለያየ ብሔር ብሔረሰብ የመጣውን፣ በምድራችን ላይ የመጣውን ጥላቻ፣ የመጣውን መዓት፣ የመጣውን መርገም፣ ይህንን ጥላቻ ምን ማድረግ አለብን? አሁን እኛ ፊት ለፊት ተገናኝተን ይህንን ጥላቻ ማስወገድ ይኖርብናል። ይሄ እጅግ አስፈላጊ ስለሆነ፣ ስለዚህ እግዚአብሔር በዛን ጊዜ ይፈውሰናል። እግዚአብሔር የሚፈውስ አምላክ ነው። ይፈውሳችኋለሁ ብሎ ይለምነናል። ይፈውሳል እግዚአብሔር። በመገፋፋት፣ ቁጣ፣ ጥላቻ፣ ያለኔ ማን አለ በማለት ጎራ እየፈጠሩ ምድሪቷ መቀራመት ይቁም። ኢትዮጵያ አንድ ናት። እሷም የኢትዮጵያውያን ሁሉ ናት። አንድ ቀን በእግዚአብሔር እርዳታ የክልል አስተሳሰብ መርዝና የብሔር ፖለቲካ ከምድራችን ላይ ለዘላለም ይነቀላል ብዬ አምናለሁ። ይሄ በሽታ ነው። ይሄ መርገም ነው። ይሄ የሚጥለን ነው። የማይሆነውን ነገር መገዳደል የሌለባቸው ሰዎች የሚገዳደሉት፣ ድሆች ለምን ይተላለቃሉ? ምን ስላነሳቸው ነው? ለምንድን ነው እንደዚህ ግጭቱ የበዛው? ወገኖቼ፣ ይሄ የብሔር ፖለቲካ እንደዚሁም የክልል mentality ከእግዚአብሔር ሳይሆን የተረገመ ከሰይጣን ነው የመጣው። ይሄ ከኢትዮጵያውያን መንገድ፣ ከኢትዮጵያ አስተሳሰብ፣ ፖለቲካ፣ አመራር ለዘላለም መነቀል ያለበት ነገር ነው። ለልጆቻችን ይሄንን መርዝ አናስተላልፍላቸው። በምንም አይነት ልጆቻችን ይሄንን አይወርሱትም። ይሄ ከ international ወይም ደግሞ ከ globalization ጋር የማይሄድ ኋላ ቀር አስተሳሰብ፣ ኋላ ቀር አሰራር፣ ኋላ ቀር ጦርነት፣ ኋላ ቀር ጥላቻ ነው። በዚህ ኢትዮጵያ አትቀጥልም። ይህንን የምናስወግደው ታዲያ በምንድን ነው? ፊት ለፊት ቁጭ ብለን መገዳደል አያስፈልገንም። የሚበላ የሚበላ የሌለው ሕዝብ ለምን በብድር ገንዘብ የተገዛውን ጥይት በእርስ በርስ ላይ ይጠቀማል? ለምን እንደሱ እናደርጋለን? መታረቅ አለብን። መያያዝ አለብን። የኢትዮጵያ future በመያያዝና በእርቅ ውስጥ ነው ያለው። ይህንን ማድረግ ይኖርብናል። ለኢትዮጵያ ፈውስና ብልጽግና አስተዋጽኦ ማድረግ የማይችል ማንም ኢትዮጵያዊ የለምና በምንችልበት መንገድ ሁሉ ለመልካም ስራ እንነሳ። ማንም ኢትዮጵያዊ መልካም ስራ መስራት ይችላል። መልካም መናገር የማይችል፣ መልካም መስራት የማይችል ኢትዮጵያዊ በኢትዮጵያ ምድር ላይ አልተፈጠረም። ትምህርት ቤት ሄደ አልሄደ፣ አደገ አላደገ፣ ያሆነ የሆነ መልካም መናገር፣ መልካም መስራት፣ በመልካም መመላለስ የማይችል ኢትዮጵያዊ በምድራችን አልተፈጠረም፣ አልተወለደም። ስለዚህ ተያይዘን ወገኖቼ ደካሞችን እያነሳን ስራ እያስተማርናቸው አብረን እየተሰለፍን እንደ ሰው እየቆጠርናቸው እነሱንም ምንድነው እነሱም ፍሬያማ እናድርጋቸው። ሌላውን የምናጽናናው ያለንን በማካፈል ነውና በባህላችን እንደተለመደው ድሃውን እንርዳ፣ በሽተኛውን እንፈውስ፣ ምድሪቷን እናልማ፣ እንደ አረመኔ አንገዳደል። ይልቁንስ አንዱ የሌላውን ሸክም ለማቃለል እንነሳ፣ እንረዳዳ። ትልቁ ትልቁ መልካም ነገር ማጽናናት። አንዱ የወደቀውን ሰው ሄደን ብናነሳ ይጽናናል። አንዱ ይሄ በአዋጅ የሚሆን አይደለም፣ በስብከትም የሚሆን አይደለም፣ መምሪያ ለመስጠት እንጂ ይሄ በግል እያንዳንዱ ዜጋ ሄዶ ጎረቤቱን ማንሳት አለበት። በቤቱ በመንገዱ ላይ የተቀመጠውን ማንሳት አለበት። መደጋገፍ አለብን። ይሄ ዘመኑ የመጣ ስለሆነ ይሄ የሚያጽናና ነው። ልናደርግ እንችላለን ማለት፣ ልናደርግ እንችላለን ማለት። ለኢትዮጵያ ሰላምና አንድነት ምንም ፋይዳ የማይሰጥ፣ ምንም ትርጉም የማይሰጥ የቆሸሸውን ነገር ህዝቡን በሰላም እንዳይኖር እርስ በርስ ለማጋጨት፣ መንግስትን ለማጥላላት ታቅዶ በአብዛኛው የመረጃ መገናኛ አውታሮች ጤናማ ያልሆነ ዜና የሚያስተላልፉ እና የዋውን ህዝብ የሚያወናብዱ ሁሉ ይህ ለኢትዮጵያ አይጠቅምም። ይህ ለኢትዮጵያ ዋጋ የለውም። ይሄ ለኢትዮጵያ ሰላም ምንም የማያደርግ፣ ለወጣቱ፣ ለአዛውንቱ፣ ላለንበት ሁኔታ ምንም ስለማይጠቅም እናንተ በጌታ ስም እለምናችኋለሁ፣ አቁሙ አገርን የሚያፈራርስ። ከዛ ወጥታችሁ እዚህ መጥታችሁ ደግሞ እንደገና አፍራሾች እንዴት ትሆናላችሁ? እናንተ ገንቢዎች መሆን አለባችሁ። የምታንጹ መሆን አለባችሁ። ከውስጣችሁ የሚመጣ የሚፈውስ፣ ከውስጣችሁ የሚወጣ የሚፈውስ መሆን አለባችሁ። እንዴ፣ አደጋ ፈርታችሁ አይደለም እንዴ? ያልሆነውን ሆናችሁ አይደለም እንዴ እዚህ ሀገር ምድር የምትኖሩት? ለምንድን ነው? እዚያን ጊዜ እንደው የሚያቅፋችሁ ሰው ስለነበረ ነው? እንደ የሚያቅፋችሁ ሰው ስለሌለ ነው እዚህ ያመጣችሁ። አሁን ደግሞ እዚህ በእንትን ውስጥ ገብታችሁ ጎራ ፈጥራችሁ ምድሪቷን የምታስጨንቁ፣ የዋውን ሕዝብ ግራ የምታጋቡ እግዚአብሔርን አትፈሩ? እናንተ እዚህ ስለተቀመጣችሁ ከዚህ አደጋ ከዚህ ፍርድ የምታመልጡ ይመስላችኋል? የሚፈሰው ደም በእያንዳንዳችሁ እጅ ነው ያለው። ይህን እንድትጠነቀቁ፣ አንድነት የሚያመጣ የሚያንጽና የሚያጽናና መልእክት እንድትናገሩ አደራ እላለሁ። የኢትዮጵያ ወጣቶች በሙሉ የኢትዮጵያን የተፈጥሮ ሀብት፣ የኢትዮጵያን የተፈጥሮ በረከት፣ የኢትዮጵያን የተፈጥሮ ውበት፣ የተፈጥሮ ብልጽግና የቀደመውም ትውልድ እንደሚገባ ሳይጠቀምበት እንደቀረ ሁሉ ዛሬም ለነገ ተስፋ የሆኑትን ወጣቶቻችንን እንዳያመልጣቸው በትምህርት መኮትኮት የሁላችን ኃላፊነት ነው። እድገት ከሰማይ የሚወርድ ሳይሆን በትምህርትና በትጋት ሌት ተቀን በመስራት የሚወረስ እንደሆነ ወጣቶቻችን እንዲገነዘቡት ማድረግ ትልቅ ኃላፊነት። ልማትና እድገት ከትምህርት አይቀድምም። ታሪካዊ ድህነታችንንና ድንቁርናችንን የምናስወግደው በትምህርትና ተግቶ በመስራት ብቻ ነው። ስለሆነም ብሩህና ተስፋ የሞላባቸው ወጣቶች ስላሉን እነርሱን በመደገፍና በማበረታታት ለአደጋ ሳይሆን፣ ለጸብ ሳይሆን፣ ለጥላቻ ሳይሆን፣ ለተለያየ ነገር ሳይሆን፣ ውጡ፣ መንገድ ላይ ውጡ፣ ድንጋይ ወርውሩ፣ ለዛ አይነት ሳይሆን ወጣቶቻችንን በውስጣቸው ያለውን እምቅ በስራ እንዲተረጉሙት ከጎናቸው በመሆን እነርሱን እንርዳቸው። ወጣቶችን ልንመራ እንችላለን። ይሄንን መልካም ነገር አድርግ ብለን ብንነግረው ያደርጋል። መጥፎም ደግሞ አድርግ ብንላቸው ያደርጋሉ። እኛ እጅ ነን። ይህንን ትውልድ አንመርዘው፣ አናጥፋው። እባካችሁ በተለይ ያልሆነውን ነገር የምታወሩ፣ ጎራ ፈጥራችሁ ዘረኝነትን የምታወሩ፣ ዘረኝነትን፣ ጎሰኝነትን እያንጸባረቃችሁ ወጣቱ ትውልድ ከትምህርት ይልቅ ጥላቻን፣ በትምህርት ገበታ ላይ ከመቀመጥ መንገድ ላይ ቆሞ ድንጋይ መወርወር። በቅርብ ጊዜ አንድ እንትን ሰምቼ በጣም ገረመኝ። አንዲት ሴትዮ ሌላዋን ሴት ታይና ምን ትላታለች? እንዴ ልጅሽ ኮሌጅ ገብቷል እንዴ ለካ አለቻት። አዎን አለቻት። እና ግን እንዴት ነው ያወቅሽው አለቻት። በቀደም ዕለት ድንጋይ ይዞ ሲሮጥ አየው። ተመልከቱ፣ ኮሌጅ ዩኒቨርሲቲ ድንጋይ የመሸከሚያ ቦታ ነው እንዴ? ድንጋይ የምንጥልበት? ይህንን ቆሻሻ የሆነውን የተለመደውን በምድራችን ያለውን የመናናቅ የመጠላላት ነገርን ወደ ኋላ መተው ነው እንጂ በትምህርት ገበታ ላይ ሆነን ወደፊት ለምድሪቷ ለእኛ ብርሃን የሆነው መስራት እንጂ ድንጋይ ይዘን መሮጥ ዘመኑ ነው እንዴ? የኢትዮጵያ ወጣቶች ልብ አድርጉ። አንድ ቀን ለኢትዮጵያ ያልፍላታል። ይሄንን ከልቤ ነው የምነግራችሁ። አንድ ቀን ለኢትዮጵያ ያልፍላታል። ለኢትዮጵያ ሲያልፍላት ግን ትምህርት የሌላቸው ቦታ አይኖራቸው፣ ዛሬ ድንጋይ ይዛችሁ በመንገድ ላይ በመቆማችሁ ያን ቀን የሚቀጥራችሁ አይኖርም። ሌላ ቀርቶ ዘበኝነትን እንኳ ብታገኙ አትችሉም። ምክንያቱም ዘበኝነት እንኳ ትምህርትን የጠየቀበት ወደ ዘመን ውስጥ እየገባን ነው ያለ። ስለዚህ የትምህርትን ነገር በትኩረት ማየት ይኖርብናል። ተስፋ፣ የኢትዮጵያ መጽናናት፣ የኢትዮጵያ ተስፋ፣ የኢትዮጵያ ብልጽግና በወጣቶቻችን ውስጥ ነው ያለው። እነሱ መማር አለባቸው። እነሱ ማደግ አለባቸው። እነሱ ፊት ለፊት ያለውን ነገር ብሩህ እንደሆነ እየተናገሩ ቋንቋቸው ስራ አላገኝም፣ እንዲህ አይሆንም፣ እገሌ እንዲህ ነው፣ እሱን አቁሙና ተማሩ። የተማረ ሰው ቦታ አለው። ያን ለወጣቶቻችን ለመናገር እፈልጋለሁ። በሮሜ መልእክት ምዕራፍ 13 ከቁጥር 1 እስከ 6 ላይ ያለውን ሁላችሁም ልብ አድርጋችሁ፣ ሁላችሁ የሚሰሙኝ፣ መጽሐፍ ቅዱስ ያላችሁ መጽሐፍ ቅዱሳችሁን አውጡ። መጽሐፍ ቅዱስ የሌላችሁ እዛ በሚሰሙት ልብ አድርጋችሁ መጽሐፍ ቅዱሳችሁን ፈልጋችሁ እንድታነቡ እፈልጋለሁ። ምክንያቱም ይሄን አለመረዳት ብዙ የኢትዮጵያን ክርስቲያኖች፣ የኤርትራን ክርስቲያኖች እየጎዳቸው፣ ብዙ ነገር የማናውቀው ነገር ውስጥ እየገባን የእግዚአብሔርን መንፈስ እያሳዘን ነው። የእግዚአብሔርን መንፈስ ማሳዘን ማለት ማለት ነው እግዚአብሔር ያላለውን እግዚአብሔር ያለውን ንቀን እግዚአብሔር ያላለውን ስናደርግ መንፈስ ቅዱስ ያዝናል። ለአንድ ሰው ውድቀት ከመንፈስ ቅዱስ ሐዘን ሌላ ምን አለ? ምንም ሌላ ነገር የለም። ስለዚህ የሮሜ መልእክት፣ የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 ከቁጥር 1 ጀምሮ አነበዋለሁ። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና። ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ፣ ከሰው ሳይሆን ከእግዚአብሔር። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉት የሚያስፈሩ አይደሉምና። ባለስልጣንን እንዳትፈራ ትወዳለህን? መልካሙንም አድርግ፣ ከእርሱ ምስጋና ይሆንልሃል። ለመልካም ነገር ላንተ የእግዚአብሔር አገልጋይ ነውና፣ የእግዚአብሔር አገልጋይ ነውና። በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ። ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። አሁንም የእግዚአብሔር አገልጋይ ነው። የሚበቀል እግዚአብሔር፣ የእግዚአብሔር ሰው ነው። እንዴት እንደዚህ ያደርጋል? የእግዚአብሔር ሰው አይደለም እንዴ? የእግዚአብሔር ልብ አድርጉና ስሙ። ክርስቲያኖች ከሆናችሁ ሌሎች ይሉ ይችላሉ። የእግዚአብሔር አገልጋይ የሚበቀል ይበቀላል። በሕግ ዝም ብሎ አይደለም። በሕግ እግዚአብሔር በሰጠው መምሪያ የሚሰራውን መስራት ይኖርበታል። ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው እያለ ይቀጥላል። በእግዚአብሔር ቃል ውስጥ እንደምንመለከተው መሪዎችን የሚሾም እግዚአብሔር ነው። እግዚአብሔር ባስቀመጣቸው መሪዎች ላይ ክፉ ነገር መናገር ከእግዚአብሔር ቃል ጋር ስለሚቃረን ክርስቲያኖች ማድረግ የሚገባን ለመሪዎች መጸለይ ነው። በገላትያ መልእክት ምዕራፍ 6 ቁጥር 1 ላይ ወንድሞች ሆይ ሰው በማናቸውም በደል ስንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። አንተ ደግሞ እንዳትፈተን ራስህን ጠብቅ ይላል። ይሄ ማስጠንቀቂያ ነው። መንፈሳዊ ነህ፣ ጌታ ኢየሱስን ታውቀዋለህ፣ መጽሐፍን ታነባለህ፣ እግዚአብሔርን አመልካለሁ ትላለህ። ያ ከሆነ አስተውል ወንድሜ። እግዚአብሔር የሾመውን እየገነጣጠልክ ወይም ደግሞ ያልሆነውን ነገር እየተናገርክበት ብዙ ነገር ለስራው፣ ለትጋቱ፣ ለሚያደርገው ነገር መሰናከያ ስትሆንበት እግዚአብሔር አንድ ቀን አንተን ዋጋ ያስከፍልሃል፣ ዋጋ ትከፍላለህ። ነገር ግን መንፈሳዊ ነኝ ካልክ ምን ታደርጋለህ? በፍቅር እውነትን በፍቅር እየተናገርክ እውነቱ ይሄ ነው ብለህ ከሚመለከተው ሰው ጋር ሐሳብን ትገልጥለትና ይሄን ብታስተካክል መልካም ነው ብለህ ታናግረዋለህ እንጂ ለዓለም ወጥተህ ዝናን ለማግኘት ስምህን ለማስጠራት ምን ያደርግልሃል? ስምህ ብጠራ፣ ስምህ ብጠራ ታዲያ በመልካም ነገር ብጠራ አይሻልም? በጥላቻ ሰውን ላይ ያለው ወደ ታች ስላመጣ ሰው ያከብርሃል? የሚያከብር መሰለ እንዴ? ማንም አያከብርህም። ሰው ይታዝብሃል። ተመዘንክ ቀለህም ተገኘህ ይላል የእግዚአብሔር ቃል። ተመዘንክ። ዛሬ ብዙ ክርስቲያኖች ተመዝነዋል። ከአንደበታቸው በሚወጣ፣ ከሌሎች ጋር ስለሚያወሩ፣ በሚዲያ ላይ ስለሚያዝወሩ፣ ሁለመናቸው፣ ሁላቸው፣ ልባቸው፣ ማንነታቸው ተመዝኗል። ወገኔ ወደ እግዚአብሔር ተመለስ፣ ወደ እግዚአብሔር ተመለስ። አዎ የእግዚአብሔር ተመለስ። ስለዚህ ከእግዚአብሔር ቃል የሚያልፍ ልዩ መገለጥ አለን ካላሉ በስተቀር እንኳ እግዚአብሔር በሾሞ መሪ ላይ ይቅርና በማንም ሰው ላይ ክፉ ቃል መናገር እንደሌለብን፣ ነገር ግን በየዋህነት መንፈስ የተሳሳተውን በእውነትና በፍቅር ማቅናት እንደሚኖርብን የእግዚአብሔር ቃል ያዛል። ይሄ ነው የእግዚአብሔር ቃል ያዛል። ወይም አይ ይሄማ የኔ አይደለም፣ ይሄ አይስማማኝም ካላችሁ፣ አዎ ከእግዚአብሔር በላይ ታውቁ ይሆናል፣ ወይም ደግሞ ከሌላ ምንጭ መገለጥ አገኝታችሁ ይሆናል። የእውቀታችሁ ምንጭ፣ የትችታችሁ ምንጭ፣ የወቀሳችሁ ምንጭ ምን እንደሆነ እንድታውቁ ግን ዛሬ ይለምናችኋል። ልዩ መገለጥ አላችሁ። ከዚህ ያለፈ ከእግዚአብሔር ከሰጠው ከዘላለማዊ ቃሉ ለየት ያለ ከዛ ያለፈ መገለጥ አላችሁ ወይስ እግዚአብሔርን ለመምከር ይቃጣችኋል? No፣ እንደሱ አይባልም። የእግዚአብሔር ሰዎች ይሄ ትክክል አይደለም፣ ትክክል አይደለም። ይልቁንስ ቃሉን እናጥና፣ የእግዚአብሔርን ቃል እናጥና፣ እንመለስ፣ እንፈወስ፣ እንመለስ። እኛም ሳናውቅ ከዓለማውያን ጋር ተሰልፈን በጎናቸው እነሱ በሚነግሩን ነገር እየተነደፍን እየተመረዝን መንገዳችንን እየሳትን ምን ማለት ነው? ይሄ ምን ማለት ነው? No፣ እንደሱ አናደርግ። እንደሱ ጥሪያችን እንደዛ አይደለም። ሰዎች ስለ ይሄ ያ ይሄ ነው ስላሉ እኔና እናንተ እነሱን የመከተል ጥሪ የለንም። እነሱ አንተን የመከተል ጥሪ አላቸው። አንተ ግን ዝቅ ብለህ ከነሱ ጋር የነሱን ገለባ ስትሰማ ስትበላ ምን ትሆናለህ? እንደነሱ ገለባ ትሆናለህ። ስለዚህም ተጠንቀቅ፣ ተጠንቀቅ። የእግዚአብሔር ሰው እግዚአብሔር ከጠራ የእግዚአብሔርን ፍቅርና ምሕረት የተለማመድክ ከሆንክ ተጠንቀቅ፣ ተመለስ። አንደበትህን ጠብቅ፣ ሕይወትህን ጠብቅ፣ አካሄድህን ጠብቅ። ዛሬ በኢትዮጵያ በሁሉም ሰው መታሰብ ያለበትና ከመካከላችን ማስወገድ የሚገባን የሕዝባችን ከልብ ያለመቀባበልን፣ ከልብ ያለመተማመንን መርገም ነው። ይሄ ለዘመናት ምድራችንን ያሰቃየ ነው። አለመተማመን፣ አለመቀባበል፣ አለመከባበር። ትንሹ ይሄ ነገር ይሄ ታች ያለው ላይ ያለው ለመውቀስ ለምን ለፍተህ ተግተህ ላይ አትደርስም? ያን ከመውቀስ ለምን አታምነውም? እሱ የሚሰራው ነገር ትክክል ነው፣ ለሀገር ነው፣ ይጠቅማል ብለህ በእምነት ለምን አንቀበለው? ስለዚህ በኢትዮጵያ ውስጥ ትልቁ በሽታ፣ ትልቁ በሽታ፣ ትልቁ የራስ ምታት ለኢትዮጵያ መንግስት ዛሬ ራስ ምታት የሰራተኞች አለመተማመን፣ የህዝቡ አለመተማመን፣ የሹማምንቱ አለመተማመን ነው። አለመተማመን እዚህ ነገር እንዲህ ይላል፣ ውስጡ የቆሸሸ ውስጡ ጨለማ ነው፣ በአፉ ላይ ግን ፈገግታ አለ፣ የውሸት ፈገግታ። ያን ፈገግታ የእስራኤል ቅዱስ እግዚአብሔር ከምድራችን ላይ ያስወግደው። እያንዳንዱ ኢትዮጵያዊ በልብ ንጽሕና ኃላፊነቱን መወጣት፣ አገሩን መውደድ ይጠበቅበታል። ያ ትልቁ የመፈወሳችን ዘመን እንደደረሰ ግልጽ ያደርጋል። ሳይተማመኑ አብሮ መግባትና መውጣት፣ በትጋት ሰርቶ ፍሬያማ ውጤት ማስገኘት በምንም አይነት አይቻልምና ከዚህ በሽታ የሰራዊት ጌታ እግዚአብሔር ብቻ ይፈውሰን፣ ኢትዮጵያን ይፈውሳት፣ የኢትዮጵያን ሕዝብ ይፈውሰው። ውድ ወገኖቼ፣ የኢትዮጵያን ሰላም እድገትና ልማት የምናፋጥነው ሁላችንም በመያያዝ በኢትዮጵያዊነት ህብረት፣ ልብ አድርጉ፣ በኢትዮጵያዊነት ህብረት ስንሰማራ ፈውሳችን ይፈጥናል።
ያኔ ከኛ አልፈን ለጎረቤት አገሮችም በረከት እንሆናለን። በዚያን ጊዜ የአሁኑ የመረባበሽና የመፈራረስ ዘመቻ ታሪክ ብቻ ሆኖ እንደምቀር ምንም ጥርጥር የለኝም። ዛሬ ያለንበት በምድራችን ያለው ውካታ ውጣ ውረድ ያልፋል። በእርግጥ ያልፋል። በመልካም መንፈስ በመልካም ሁኔታ ያልፋል። አስተዋዮች ሲነሱ፣ አስተዋዮች ከእግዚአብሔር ራእይ ያላቸው፣ ምሕረት ምን እንደሆነ የሚያውቁ፣ ማስታረቅ ምን እንደሆነ የሚያውቁ፣ ሰውን ዝቅ ማድረግ ትክክል እንዳልሆነ የሚያውቁ ይነሳሉ። እነሱ ፈውስን ያመጣሉ። የእስራኤል ቅዱስ እግዚአብሔር እነሱን ያብዛልን፣ ያብዛልን። እግዚአብሔር ኢትዮጵያን ይባርክ። የመጽናናት ዘመን ይሁንልን።